ስለዚህ የነቢያት ጽሁፍ እነዚህን ሁለቱን ያቀናጀዋል ብለናል፣ ሰውዳዊና ግጥማዊ። እና ይህንን ስንመለከት በጥቅሉ የነቢያት መጽሐፍ ሶስት አይነት ነገር አላቸው። አንደኛ ትንቢታቸው ተስፋ አዘል ቅርጽ አለው፣ ወይም ደግሞ ፍርድ አዘል ቅርጽ አለው፣ ወይም ደግሞ ራእይ ነክ ቅርጽ አለው። አቡቀለምሲስ ማለት ነው በአማርኛችን ላይ። ራእይ ነክ የሚለው apocalyptic ይዘቱ ይሄ ትዕምርታዊ፣ ስዕላዊ፣ የምጡቅ የሆነውን እውነት፣ ምጡቅ የሆነውን እይታ በስዕል አይነት፣ ትዕምርት አይነት ዘይቤያዊ አገላለጽ የሚቀርብ ነው። ተስፋ ቃል ያዘለው መልእክታቸው ደግሞ ብዙ የሚያተኩረው ምንድነው? ወደፊት ገና ሊሆን ስላለው ነው። ፍርዱ ደግሞ ያተኮረው አሁን ስለሚመጣው ነገር ነው። ስለዚህ ነቢያትን ስናጠና አሁን እነዚህን ሶስት መመደብ አለብን ማለት ነው። ግጥም ነው፣ ሰውድ ነው። እሱን ካወቅኩ በኋላ ደግሞ ይሄ የማነበው ነገር ስለ ተስፋ ነው፣ ስለ ፍርድ ነው ወይስ ራእይ ነክ አነጋገር ነው? ራእይ ነክ አነጋገር እነ ሕዝቅኤል ታገኛላችሁ። ራእይ ነክ አነጋገር እነ ዘካርያስ ጋር ታገኛላችሁ፣ ዳንኤል ጋር ታገኛላችሁ፣ ብዙ ስፍራዎች ታገኛላችሁ ብሉይ ኪዳን ላይ። ምናልባት የራእይ ነክ ጽሁፎች የጀመረው ምናልባት ሕዝቅኤል ነው ተብሎ ይታመናል። ምንም እንኳን ራእይ ነክ አነጋገር የተለመደ፣ ለምሳሌ ፀሐይ ትጨልማለች፣ እንደ ደም ትቀየራለች የሚሉት እነዚህ አይነት አነጋገሮች apocalyptic imageries ናቸው። አቡቀለምሲስ ነው፣ ራእይ ነክ ነው። ስለዚህ ስናነባቸው ራእይ ነው የማነበው ብለን ማገናዘብ አለብን። አለበለዚያ ቀጥታ ከወሰድን ትዕምርታዊውን እንስተዋለን ማለት ነው። ለምሳሌ በአዲስ ኪዳን ላይ መጽሐፈ ራእይን ስናነብ ከዋክብት ይላል። ስለ ሰባቱ ከዋክብት ሲናገር ኮከብ አድርገን ከወሰድን ስተነው። ለምን? መጽሐፉ አቡቀለምሲሳዊ ነው፣ ራእይ ነክ ጽሁፍ ነው። ያ ምንድን ነው? የማነበው ነገር ትርጉም አለው። ትርጉሙን ደግሞ ዮሐንስ ራእይ ላይ ዮሐንስ እየነገረን ነው። ስለዚህ ራእይ ነክ ትዕምርታዊ ይዘት አላቸው፣ symbol laden ናቸው። ስለዚህ ጽሁፋዊውን አውድ በተመለከተ ልንጠይቅ የሚገባን ጥያቄ የዘውግ ጥያቄ ነው ብለናል። የ genre ጥያቄ ነው። ይህም ሁለት አይነት ጥያቄ ነው። ግጥም ነው ወይስ ንባብ ነው? ትረካ ነው? ይሄ የቅርጽ ጥያቄ ነው። ቅርጹ ምን አይነት ቅርጽ ነው? ጽሁፉ ምን አይነት ቅርጽ አለው ነው። ከቅርጹ አንጻር ወይም ደግሞ ከግልጋሎቱ ወይም ደግሞ form and function ማለት ነው መመልከት እንችላለን። ቅርጹ ምንድን ነው ብለን ስንጠይቅ ንባባዊ ነው፣ ትረካዊ ነው ወይስ ደግሞ ግጥማዊ መልክ ነው ያለው የሚለው ጥያቄ ነው። በዚህ ውስጥ ታዲያ ልናይ የምንችለው ይሄ ግጥሙ ይሁን ሰውዳዊ አነጋገሩ ምን አይነት ይዘት አለው ስንል እንደዚህም ብለን ልናስቀምጥ እንችላለን። ግልጋሎቱ function ኑ ምንድን ነው ብንል አንዳንዶቹ ድነት ተስፋ የሚሰጡ ናቸው። አንዳንዶቹ የፍርድ ቃል የሚናገሩ ናቸው። አንዳንዶቹ ደግሞ የወደፊቱን ገና ሊሆን ያለውን በራእይ ነክ መልክ ያስቀምጡልናል። በእነዚህ በሶስቱ መክፈል እንችላለን። ሁለተኛው የትንቢቱ መጽሐፍ ይዘት የሐሳቡ አቀራረቡን ስንመለከት እንዴት ነው ሐሳቡ የተከፋፈለ የሚለው ጥያቄ ነው። ይህን ለማድረግ በመጀመሪያ ደረጃ የምመክረው ነገር ምንድን ነው? የዘመናዊ መጽሐፍ ቅዱሶች ወይም modern translations ጥሩ ተደርገው ተቀምጠዋል። ምንም እንኳን አንደኛው ትርጉም ከሌላኛው ትርጉም ከሞላ ጎደል ልዩነት ሊኖር ቢችልም ግን የመጀመሪያ መጀመሪያ አድርጎ መውሰድ ጥሩ ነው። ይሄም መጽሐፉን ስትከፍሉት ሐሳቡ እንዴት እንደተቀመጠ አንደኛ ትረካውና ግጥሙ በተለያየ አንቀጽ ተቀምጠውልናል። ስለዚህ የማነበውን ነገር ሳነብ መጀመሪያ እነሱን ልዩነቱ ማጤን አለብን። ከምንባብ ወደ ግጥም ሲሄድ ሐሳቡ እዛ ጋር እንደተከፋፈለ ማየት ይኖርብናል። ሌላው ደግሞ ዘመናዊ ትርጉሞች ጥሩ የሚያስቀምጡልን ነገር ለምሳሌ አዲሱን መደበኛ ትርጉም በዚህ እጅ ይዛችሁ የቀዳሚውን ትርጉም ደግሞ እዚህ ጋር ይዛችሁ ብታነቡ አዲሱ ትርጉም ላይ ሐሳቡ በአንቀጽ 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 ተጀምሮላችሁና ከላይ የትንቢቱ ርዕስ ተቀምጦልናል። ከሞላ ጎደል ምን እያደረጉልን ነው? እዚህ ጋር ሐሳቡ ጀምሮ እዚህ ጋር ሐሳቡ ጨርሷል። እዚህ ደግሞ አዲስ ሐሳብ ጀምሯል። የዚህ ሐሳብ ደግሞ መሪ ርዕሰ ጉዳይ ይህ ነው ብለው አስቀምጠውልናል። ስለዚህ የመጀመሪያው የምመክረው ምንድነው? የነቢያት መጽሐፍ ስታነቡ ዘመናዊ መጽሐፍ ቅዱሳችሁ ያስቀመጡላችሁን አከፋፈልና ከሱ ጀምሩ። ከዛ ግን ቀጠል አድርጎ መጽሐፉን በሙሉ በተቻለ መጠን አነስ አነስ ያሉትን በሙሉ ማንበብ፣ አምስት ምዕራፍ ካላቸው አምስቱንም ምዕራፎች አንድ ጊዜ ቁጭ ብለን ማንበብ ነው። ይህን ስናደርግ የምናስተውላቸው ነገሮች ይኖራሉ። የነቢዩን አነጋገር ዘዬ፣ የሀሳቡን አከፋፈል በቁጥር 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 በጥቅስ በጥቅስ አጥንተን ከምንሄድ ትልቁ ችግር ምንድን ነው? የመጽሐፉን አቀማመጥና የሀሳብ አፈሳሰስ ላናይ እንችላለን። ስለዚህ ሁለተኛ ማድረግ ያለብን መጽሐፉን በተቻለ መጠን በአንድ ጊዜ ትልቅ ያልሆኑትን እነዚህ 12ቱ ነቢያቶችን ኢሳያስን፣ ኤርሚያስና ሕዝቅኤልን ሳይጨምር ማለት ነው፣ አጠር ያሉ ስለሆነ በአንድ ጊዜ ማንበብ ይቻላል። ስለዚህ ሁለተኛ ያንን ማድረግ ተገቢ ነው። በሶስተኛ ደረጃ ይህን ካደረግን ቁጭ ብለን ታዲያ አሁን መጽሐፉ እንዴት ተደርጎ ነው ሐሳቡ የተከፋፈለው የሚለውን ማየት ይኖርብናል። ይሄም ምዕራፍ 1 ቁጥር 1 እስከዚህ ቁጥር፣ ከዚህ ቁጥር እስከዚህ ቁጥር የሚለው አከፋፈል ነው። እንዴት ያንን ማድረግ እንችላለን የሚለውን ነገር አሁን እንመለከታለን።